ሰላም ክቡራትና ክቡራን የአርት ሚዲያ ተከታታዮች በሙሉ እንደምን ሰነበታችሁ፣ እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ይብዛላችሁ እያልን አንድ አዲስ በዩቲዩብ የ acting፣ የ directing እንዲሁም የ script writing ኮርሶችን በአርት ሚዲያ ለእናንተ በማቅረብ ላይ እንገኛለን ማለት ነው። ይህንን channel subscribe እና share እንዲሁም like በማድረግ ለወዳጅ ዘመዶቻችሁ እያጋራችሁ የ acting ክህሎትን፣ የፊልም writing ን ክህሎት እንዲሁም የ directing ክህሎትን ለማዳበር የምትፈልጉ ሁሉ እዚህ ቻናል ላይ ታገኛላችሁ ማለት ነው። የፊልም ድርሰት አጻጻፍ ምንድን ነው? የፊልም directing ምንድን ነው? የፊልም ትወና ምንድን ነው? ፊልም directing እንዴት ይሰራል? ፊልም ትወናስ እንዴት ትወናን ከፍ እናደርጋለን? ወይም ደግሞ የትወና ልምምዶችስ ምንድን ናቸው? እንዲሁም የፊልም script አጻጻፍ በምን መልኩ ይጻፋል የሚለውን ይዘንላችሁ እንቀርባለን። እንግዲህ እንደምትከታተሉና እዚህ ቻናል ላይ ትልቅ የፊልም እውቀት እንደምታተርፉበት አንጠራጠርም። አብራችሁን ስለምትሆኑ እጅግ በጣም እናመሰግናለን። ዛሬ እንደ መግቢያ የምናየው ምንድን ነው? የፊልም ጥበብ ምንድን ነው? ፊልም እንዴት ተጀመረ? ፊልም በየት ሀገር ተጀመረ? ፊልምን የጀመሩት እነማን ናቸው? ዛሬ ያለበት ደረጃስ እንዴት ነው? በሀገራችን የፊልም አሰራር ወይም ደግሞ የፊልም ኢንዱስትሪ የት ላይ ደርሷል? ዓለም አቀፍ ወይም ደግሞ በዓለም ላይ ያሉ የፊልም አሰራሮች ምን ይመስላሉ? እንዲሁም ፊልም ከተሰራ ጀምሮ አሁን ላይ ዓለም አቀፍ ወይም ደግሞ international ፊልም አሰራር ምን ላይ ደረጃ ደረሰ? የሚሉትን ርዕሰ ጉዳዮች እያነሳን እንተነትናለን። አብራችሁን እንድትከታተሉን እንጋብዛለን ማለት ነው። እንግዲህ መጀመሪያ ፊልም ምንድን ነው? ፊልም ስንል story ኑሮት፣ ተዋናይ ኑሮት፣ ተቀርጾ፣ በካሜራ ተቀርጾ፣ process ተደርጎ፣ ምስሉ burn out ሆኖ ወይም ደግሞ ምስሉ ተቃጥሎ ወደ ምን ይቀየራል ማለት ነው? ወደ instrument device ይቀየርና በተንቀሳቃሽ ምስል አማካኝነት በእንደነዚህ አይነት device ወይም ደግሞ በእንደነዚህ አይነት screen ኦች ቀርቦ ምን ይላል ማለት ነው? መታየት የሚችል ፊልም ፊልም እንለዋለን ማለት ነው። ፊልም እንለዋለን። ፊልም በጣም ብዙ አይነት ፊልሞች አሉ። Documentary ፊልም አለ፣ feature film አለ፣ series movie ወይም series ተከታታይ ፊልም አለ፣ ዘጋቢ ፊልም አለ። ከነዚህ ውስጥ በጣም ተወዳጁ፣ በጣም ብዙ audience የሚኖረው ወይም ደግሞ ብዙ ተመልካች የሚኖረው፣ እንዲሁም screen ላይ እየቀረበ በ cinematic ወይም ደግሞ በሲኒማ ቤት ወይም ሲኒማዊ በሆነ መልኩ እየተዘጋጀ ወደ ተመልካች ሊቀርብ የሚችል ምን አለ? ፊልም። ይህ ፊልም feature film እንለዋለን ወይም ደግሞ ተከታታይ የሆነ ፊልም ወይም series movie የምንለው ማለት ነው። ስለዚህ በእንደዚህ አይነት መልኩ የምናቀርባቸው ምስሎች ምን ይባላሉ? ፊልም እንላቸዋለን። እነዚህ ፊልሞች በእንደዚህ አይነት screen እየተሰሩ የሚቀርቡ ፊልሞች ደግሞ ምንድን ናቸው? በጣም ተወዳጅ፣ ተመልካች ከፍተኛ የሆነ ፍላጎት ሊያሳድሩ የሚችሉ sensitive የሆኑ ምስሎች ናቸው ማለት ነው ፊልም የምንለው። ስለዚህ ዛሬም ስለዚህኛው ፊልም እንግዲህ እንደነገርኳችሁ ብዙ አይነት ፊልሞች አሉ ብያችኋለሁ። ሁሉንም የፊልም አይነቶች እናያቸዋለን። ሁሉንም የፊልም አይነቶች ስናይ ደግሞ ምን ምን እናያለን መሰላችሁ? የእያንዳንዱን ፊልም አጻጻፍ ወይም ደግሞ የእያንዳንዱን ፊልም የታሪክ አጻጻፍ እናያለን። የእያንዳንዱን ፊልም directing እናያለን። እንዴት direct ይደረጋል፣ how can direct any movie የሚለውን እሱን እናያለን። ሌላው ደግሞ የእያንዳንዱን የፊልም ወይም ደግሞ የእያንዳንዱን የፊልም አይነቶች acting ወይም ትወናዎችን እናያለን። እንዴት ይተወናሉ፣ በምን መልኩ ይተወናሉ፣ አንዱ ከአንዱ በምን መልኩ ይለያል የሚለውን በሙሉ እናያለን ማለት ነው ከነ ልዩነቱ። ሌላው ለእያንዳንዱ ፊልም የሚኖረው የ audience አይነት ምን አይነት audience ነው ሊኖር የሚችለው የሚለውንም እናያለን። እያንዳንዱ ፊልም ለማን ምን ይቀርባል፣ ማን ምንን ይወዳል የሚለውን ደግሞ በዚሁ እናያለን ማለት ነው። በነገራችሁ ላይ በዚህ ዳሰሳችን ውስጥ በጣም ብዙ የኪነ ጥበብ ዘርፎችን እያነሳን ነው የምናወራው። ስለ ሙዚቃ እናነሳለን፣ ስለ ስዕል እናነሳለን፣ ስለ ድርሰት እናነሳለን፣ ስለ ግጥም እናነሳለን፣ ስለ modeling እናነሳለን፣ ስለተለያዩ አይነት የኪነ ጥበብ ዘርፎች እያነሳን ነው የምናወራው ማለት ነው። ስለዚህ ፊልምን ለመተወን ምን ምን ማድረግ አለብን? የተዋጣለት የፊልም ተዋናይ ለመሆንስ ምን ምን ነገሮችን ማድረግ አለብን የሚሉ ነገሮችን ነው ማለት ነው ወደ እናንተ የምናደርሰው። እንግዲህ ወደ እናንተ ስናደርስ በተግባርም በ theory ም ነው ወደ እናንተ ለማድረስ የተዘጋጀ ነው። እንደነገርኳችሁ በደንብ ጥሩ ፊልም ቤታችሁ ሆናችሁ በያላችሁበት ሆናችሁ ይህንን channel subscribe በማድረግ ብቻ ነው እንግዲህ ይህንን ትምህርት የምታገኙት ማለት ነው። እናንተ ጋር የሚጠበቀው ምንድን ነው? Subscribe አድርጋችሁ notification ሲደርሳችሁ እየገባችሁ ማየት ብቻ ነው። መጀመሪያ ፊልም ትወና ምንድን ነው? ፊልም ትወና ማለት አንድን ተጽፎ ተሰድሮ ወይም ደግሞ ገጸ ባህሪ አማካኝነት የቀረጸውን ምናባዊ ፍጡር ተላብሶ መተወን፣ ማከናወን፣ መስራት፣ ማድረግ መቻል ማለት ነው። እንግዲህ መጀመሪያ ትወና ሲባል ተወነ፣ አደረገ፣ ፈጸመ ከሚለው ቃል የመጣ መሆኑን በባለፈው ተናግረናል። ዛሬ ደግሞ እንግዲህ ትወና እንዴት እንተውናለን ወይም ደግሞ ትወና ማለት ሲተረጎም ወይም ደግሞ ሲተገበር ምን መደረግ አለበት ወይም ደግሞ ምን መሆን አለበት የሚለውን ነው ልነግራችሁ የፈለኩት። ስለዚህ ተወነ፣ አደረገ፣ ወሰደ፣ ፈጸመ፣ አከናወነ፣ ተገበረ ማለት ከሆነ እንግዲህ ደራሲው በምናቡ ፈጥሮ ወይም የምናብ ፈጠራውን በገጸ ባህሪ አማካኝነት ታሪኩን መናገር ሲፈልግ ይህንን የምናባዊ ፈጠራ የሆነን ገጸ ባህሪ የተለያዩ አይነት ገጽታ ያላቸው አካላት ተላብሰው መተወን የሚችሉት አይነት ትወና ወይም ደግሞ ለታሪኩ አጸፋ መመለስ ወይም ደግሞ ለታሪኩ የተጠየቀውን ጥያቄ መልስ መስጠት መቻል ትወና ወይም ደግሞ መተወን ይባላል ማለት ነው። ተዋናኝ እንግዲህ ተዋናኝ ሲባል በጣም ብዙ አይነት ተዋናኝ አለ። ተዋናኝ ሲባል ሰው ብቻ አይደለም። ተዋናኝ ሲባል ደግሞ ይሄ ወይም እንስሳ ብቻም አይደለም። የተለያዩ ገጾች ወይም ደግሞ የተለያዩ ተንቀሳቃሽ ሆነው መተወን የሚችሉ ወይም ደግሞ የገጸ ባህሪውን ባህሪ ተላብሰው የሚተውኑ አካላት በሞላ ተዋናኞች እንላቸዋለን ማለት ነው። አንድ ተዋናኝ ተወንኩ ለማለት ወይም ደግሞ አንድ ተዋናኝ ተዋናኝ ነኝ ለማለት በአንድ ድርሰት ውስጥ ያለውን ገጸ ባህሪ ሙሉ በሙሉ ባህሪውን ተላብሶ መተወን ሲችል ነው፣ ወይም ደግሞ ለዛ ገጸ ባህሪ ምላሽ መስጠት ሲችል ነው። ተፈጥሮ ተፈጥሮን ሊያስመስል የሚችል የገጸ ባህሪ ተላብሶ ምላሽ መስጠት የሚያስችል አይነት አቅም ያለው ወይም ደግሞ የዛን አይነት ባህሪ የዛን አይነት ትግበራ የተገበረ ፍጡር ተዋናኝ ይባላል ማለት ነው። በገጸ ባህሪው ውስጥ ያለውን ጠቅላላ ባህሪና behavior ምን ማለት መቻል ነው? ተላብሶ ለዛ ገጸ ባህሪ ምላሽ መስጠት ማለት ነው። እንግዲህ ያ ገጸ ባህሪ ምንድን ነው ብለናል? ሰው ነው። ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል፣ whatever ማንኛውንም አይነት ገጽ ያለው ወይም ደግሞ ተንቀሳቃሽ ገጽ ያለው እንስሳ ሊሆን ይችላል። ስለዚህ የዚህንን ተፈጥሯዊ ባህሪ ምን ማድረግ መቻል ነው? ማንጸባረቅ መቻል ምን ይባላል? ትወና ወይም ደግሞ ተዋናኝ ያስብላል ማለት ነው። ተዋናኝ የዚህ ሙያ ባለቤት ስትሆን አንተ ተዋናኝ ነህ ትባላለህ ማለት ነው። ይህንን ሙያ በትክክል መግለጽ ካልቻልክ አንተ ተዋናኝ ነህ ለመባል ብዙ ይቀርሃል ማለት ነው። ፊልም ትወና ሲባል እንግዲህ ዝም ብሎ እንደነገርኳችሁ ካሜራ ፊት ቆሞ መናገር መቻል ብቻ ወይም ደግሞ መንቀሳቀስ መቻል ብቻ አይደለም። ይህ ብቻ አይደለም። በትክክል ካሜራ ፊት ላይ ስትቆም የገጸ ባህሪውን ጠቅላላ ባህሪ፣ ተፈጥሯዊ ባህሪ ማንጸባረቅ መቻል ነው። እንግዲህ ደራሲው በሳለው ገጸ ባህሪ ልክ መንቀሳቀስ ስትችል ነው አንተ ተዋናይ ነኝ ልትል የምትችለው ማለት ነው። ካልሆነ ግን በዛ መልኩ መንቀሳቀስ ካልቻልክ ተዋናይ ነኝ ለማለት ብዙ ልትደፍር አትችልም ማለት ነው። አትችልም ማለት ነው። ስለዚህ በስርዓት ማከናወን መቻል አለብህ። ስለዚህ እነዚህ ነገሮችን ለማከናወን ምን ምን ማድረግ አለብኝ ነው። የመጀመሪያውና ትልቁ ነገር ጥናት ማድረግ ነው። ጥናት ማድረግ in a sense ማድረግ ማለት ምን ማለት ነው? ፊልም ወይም ፊልም ለመተወን የትወና ልምምዶችን ማጥናት ወይም መለማመድ ማለት ነው። መለማመድ። ይህ የፊልም ትወና ልምምድ እንግዲህ ብዙ አይነት የፊልም ትወና ልምምዶች አሉ። እነዚህን የፊልም ትወና ልምምዶች ወደፊት ይዘንላችሁ የምንቀርብ ይሆናል ማለት ነው። እነዚህን ልምምዶች ደግሞ በስርዓትና በትክክል መተግበር ከተቻለ ማንም ሰው ፊልም ተዋናይ የማይሆንበት ምንም መንገድ የለም ማለት ነው። ስለዚህ የፊልም ተዋናይ ለመሆን እጅግ በጣም ቀላል መንገድ ነው። ነገር ግን ምን ያስፈልጋል ማለት ነው? የፊልም ተዋናይ ለመሆን ራስን ለፊልም ትወና ማስገዛት አለብህ። ራስን ለፊልም ትወና ጊዜ መስጠት መቻል አለብህ። ራስን ለፊልም ትወና መስዋዕት ማድረግ መቻል አለብህ። የፊልም ትወናን ለመለማመድ መጀመሪያ የፊልም ትወናን ባህሪ ማወቅ ያስፈልጋል። የፊልም ትወናው ባህሪ ምንድን ነው? የፊልም ትወና ደግሞ እንደየ genre ኡ ወይም እንደየፊልሙ genre ይለያያል ማለት ነው። የፊልም ትወና genre ስንል ወደፊት genre ኦችን እናሳያችኋለን ወይም እናቀርብላችኋለን። Genre ስንል ምን ምን ማለታችን ነው? Tragedy ማለታችን ነው። ኮሜዲ ማለታችን ነው። ድራማ ማለታችን ነው። Fantasy ማለታችን ነው። Mystery ማለታችን ነው። Dark comedy፣ dark thriller comedy ማለታችን ነው። የተለያዩ አይነት ምን አሉ ማለት ነው፣ የፊልም genre ኦች አሉ ማለት ነው። እነዚህን የፊልም genre ኦች በትክክልና በስርዓት ማወቅ ደግሞ ያስፈልጋል። ለምሳሌ የኮሜዲ ተዋናኝና የ adventure ወይም ደግሞ የድራማ ተዋናኝ ለመሆን እጅግ በጣም ይለያያል። እያንዳንዱ genre የየራሱ ተዋናኝ አለው። ነገር ግን ደግሞ በጣም ከፍተኛ የሆነ የትወና ብቃት ያላቸው ሰዎች ሁሉንም የ genre የትወናዎችን መተወን አቅም ያላቸው ሰዎች አሉ ማለት ነው። እጅግ በጣም እጅግ በጣም ከፍተኛ የሆነ ልምምድ ያደረጉ ሰዎች ማለት ነው። ልምምድ ማድረግ ከተቻለ ምን ማድረግ ይቻላል ማለት ነው? የፊልም ትወናን መተወን ቀላል ነገር ነው ማለት ነው። ቀላል ነገር ነው ማለት ነው። ስለዚህ ቀላል ለመሆን ደግሞ አሁንም ደግሜ እነግራችኋለሁ፣ የአርቲ ሚዲያ ቻናልን በመከታተል ልምምዳችሁን ከፍ ማድረግ ትችላላችሁ ማለት ነው። ስለዚህ መጀመሪያ የፊልሙ ባህሪ ማወቅ። የፊልም ባህሪ ምንድን ነው? ፊልም በተፈጥሮ sensitive ነው ብለናል። በጣም ምን ቀልብ ገዥ ነው።
በጣም ማራኪ ነው። ተደራሽነቱ ከሬዲዮ ቀጥሎ ከፍተኛ ነው ማለት ነው። የፊልም ትወና ባህሪ ምን ይመስላል? የፊልም ትወና እንግዲህ ምናልባት ከሌሎች የትወና ዘርፎች ጋር ወደፊት እያነጻጸርን እንነግራቸዋለን። ግን ዛሬ ላይ ፊልም ትወና ባህሪው ምንድን ነው? ባህሪው ምንድን ነው? እጅግ በጣም sensitive ነው። ለተፈለገው እንትን፣ ለተፈለገው ገጸ ባህሪ የተፈለገውን ምላሽ መስጠት ያስፈልጋል። በነገራችሁ ላይ ተመልካችን ልትሸውደው ትችላለህ። ተመልካችን በምንም በምንም ልትሸውድ ትችላለህ። ካሜራን ግን በፍጹም ልትሸውደው አትችልም። Screen ን ግን በፍጹም ልትሸውደው አትችልም። እያንዳንዷን ስሜትህን አብጠርጥሮ ነው ለተመልካች የሚያቀርበው። ስለዚህ ይህ ካሜራ ሊያየኝ አይችልም፣ ይህ ካሜራው ላያየኝ ስለሚችል ተደብቄ ልሳቅ ወይም ደግሞ በውስጤ የሳቅ ስሜት እየተሰማኝ እያለቀስኩ ነው ብዬ ልናገር ብትል አትችልም። ካሜራ ስሜትህን አይደብቅልህም። ካሜራን መሸወድ በፍጹም አትችልም። ካሜራ ያለህን ነገር ነው አምጥቶ ለተመልካች እንካችሁ የሚለው። ካሜራ instrument device born of image ስለሆነ ያለህን ነገር፣ የሰጠኸውን ነገር ነው መልሶ ለተመልካች የሚያቀርብልህ ማለት ነው። ስለዚህ ይህንን አውቀህ ካሜራ ፊት ላይ ቆመህ እየተወንክ መሆንን በውስጥህ በማሰብ ግን ለካሜራው ትወና ምላሽ ሳትሰጥ ማለት ነው። ካሜራ እየተወንክ ነው፣ በምንም ታምር ልትሸውደው አትችልም በውስጥ ታዋቂነት። እዚህ ላይ እየተወንኩ ነው ብለህ የምታስብ ከሆነ ውስጥ እንዳይሸወድብህ፣ እዚህ ላይም ንግግሬ እንዳይሸውድህ ልትረዳኝ ይገባል። ምን ማለት ነው? ካሜራ ውስጥ ስተውን ወይም ደግሞ ካሜራ screen ውስጥ ገብተህ ወይም ካሜራ frame ውስጥ ገብተህ በምተውንበት ጊዜ ካሜራው እኔን እያየኝ ነው፣ እኔ ካሜራውን እያየው አይደለም የምተውነው። ምናልባት አስፈላጊ የሆነ ነገር እስካልሆነ ድረስ፣ እጅግ በጣም የሚያስፈልግ subject የሆነ ነገር ላሳይ ወይም ደግሞ insert ላደርግ የምፈልገው ነገር እስካሌለ ድረስ ካሜራ እያዩ መተወን በፍጹም የማይቻል ነው። የፊልም ትወና ህግጋት ውስጥ የምነግራችሁ ይሆናል። የፊልም ትወና ህግጋት ውስጥ ወይም ፊልም በምተውንበት ጊዜ ማድረግ የሌለብህና ማድረግ ያለብህ ነገሮች ብለን ማለት ነው ወደፊት ይዘንላችሁ የምንቀርብ ይሆናል ማለት ነው። በሚቀጥለው ጊዜ ሌላ አዳዲስ ነገሮች ይዘንላችሁ እስከምንመጣ ድረስ ሰላም ሁኑልን።